ከደረሰኝ ጋር በተያያዘ ከዚህ ቀደም ተቃውሞ ፈጥሮ የነበረው ጉዳይ በአዲስ መልክ መምጣቱን ሰምተናል። መንግስት ሱቆች ላይ ከሚያደርገው ጥብቅ ቁጥጥር ጎን ለጎን አዲስ ፍተሻና ቁጥጥር መጀመሩ ታውቋል። በሌላ በኩል ደግሞ የባንኮች ውህደት በይፋ መጀመሩን ለማወቅ ችለናል። በህገወጥ የገንዘብ ዝውውር ውስጥ የሃይማኖት ተቋማት ጭምር መሳተፋቸውንና ሌሎችንም ጉዳዮች በተመለከተ በዚህ ዝግጅታችን በዝርዝር እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የባንኮች ውህደት በይፋ መጀመሩን ለማወቅ ችለናል። በምስረታ ሂደት ላይ የነበረው ግዕዝ ባንክ አክሲዮን ማህበር ከአንበሳ ኢንተርናሽናል ባንክ ጋር እንዲዋሃድ የኢትዮጵያ ብሔራዊ ባንክ ፈቃድ መስጠቱ ተጠቁመዋል። ይህ ውሳኔ የተሰጠው የአንበሳ ኢንተርናሽናል ባንክ የአክሲዮን ማህበር አባላት ባቀረቡት ጥያቄ መሰረት መሆኑን ባንኩ አስታውቋል። በውህደቱ ምክንያት የግዕዝ ባንክ መስራች አባላት በፈቃደኝነት ወደ አንበሳ ኢንተርናሽናል ባንክ እንዲቀላቀሉ እድል ተሰጥቷቸዋል። ባንኮቹ በሰጡት መግለጫ ይህ ውህደት የአክሲዮን ባለቤቶችን እሴቶችና እምነቶች የሚያሳይ እንደሆነ ገልጸዋል። ይህ ውህደት አዳዲስ እድሎችን ከመፍጠር በተጨማሪ ለደንበኞች የሚሰጡ የፋይናንስ አገልግሎቶችን ተደራሽነትና ጥራት እንደሚያሳድግ እምነት እንዳላቸው አስታውቀዋል። የኢትዮጵያ ብሔራዊ ባንክ የተከፈለ ካፒታላቸውን 5 ቢሊዮን ብር ማድረስ ያልቻሉ የግል ባንኮችን በአስገዳጅነት እንዲዋሃዱ የሚያደርግ በመሆኑ ባንኮች እንዲዘጋጁ የኢትዮጵያ ብሔራዊ ባንክ ምክትል ገዢ ማሳሰባቸው ይታወሳል። የኢትዮጵያ ብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ በቅርቡ እንደተናገሩት ባንኮች በተቀመጠላቸው ጊዜ የተከፈለ ካፒታላቸውን 5 ቢሊዮን ብር ካላደረሱ ብሔራዊ ባንክ በቀጥታ እንዲዋሃዱ አስገዳጅ እርምጃ ይወስዳል። የሚጠበቀውን ካፒታል እንዲያሟሉ እስከ ሰኔ 2018 ዓ.ም ድረስ ቀነ ገደብ የተቀመጠ መሆኑን ያመለከቱት ምክትል ገዢው ባንኮችን እባካችሁ ብለን አንለምንም፣ ይህንን ታሳቢ በማድረግ ሊዘጋጁ ይገባል ብለዋል። ወደ ውህደት እንዲገቡ የሚገደዱት ባንኮች ማን ከማን ጋር ይዋሃዳሉ የሚለውም ውሳኔ የሚሰጠው ከብሔራዊ ባንክ እንደሚሆን ጠቁመዋል። በአሁኑ ወቅት በሀገሪቱ ውስጥ እየተንቀሳቀሱ ያሉ 27 የንግድ ባንኮች ያሉ ሲሆን ብሔራዊ ባንክ ባስቀመጠው የጊዜ ገደብ ካፒታላቸውን 5 ቢሊዮን ብር ያላደረሱ ባንኮች በቀሪ አንድ ዓመት ውስጥ ካፒታላቸውን ካላሟሉ በግዴታ ይዋሃዳሉ የሚለው ውሳኔ ላይ ግን አንዳንድ የባንክ ባለሙያዎች አልተስማሙበትም። በሌላ በኩል ደግሞ መንግስት ከደረሰኝ ጋር በተያያዘ የሚያደርገው ጥብቅ ቁጥጥር ማጠናከሩን ሰምተናል። ሱቆች ላይ ከሚደረገው ቁጥጥር ጎን ለጎን መኪናዎች ላይ ጭምር ጥብቅ ቁጥጥር መካሄድ መጀመሩን መንግስት አስታውቋል። ወደ አዲስ አበባ የሚገቡና የሚወጡ፣ ከቦታ ቦታ የሚንቀሳቀሱ የደረቅ ጭነት ተሽከርካሪዎች፣ ሚኒባሶችና አነስተኛ ሽፋን ተሽከርካሪዎች ለጫኑት ዕቃ ህጋዊ ደረሰኝ ስለመያዛቸው ቁጥጥር እየተደረገ መሆኑን የከተማ አስተዳደሩ ገቢዎች ቢሮ አስታውቋል። በቢሮው የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ እንደገለጹት ቢሮ ከከተማዋ የትራፊክ ማኔጅመንት ባለስልጣን ጋር በመቀናጀት እያካሄደ ያለው የዘመቻ ስራ መኪናዎቹ የጫኑት ማንኛውም ዕቃ በህጋዊ ግብይት በደረሰኝ ስለመፈጸሙ ማረጋገጥን ያለመ ነው። በዚህም በአንድ ሳምንት በተለያዩ ክፍለ ከተሞች በተካሄዱ የቁጥጥር ስራዎች በኮልፌ ቀራኒዮ 11፣ በንፋስ ስልክ ላፍቶ 4፣ በአቃቂ ቃሊቲ 5፣ በለሚ ኩራ 7 እንዲሁም ደግሞ በጉለሌ 7 ተሽከርካሪዎች ለጫኑት ዕቃ ዕለታዊ ደረሰኝ ሳይዙ መገኘታቸውን ገልጸዋል። በመሆኑም ለተፈጸመው ህገወጥ ተግባር አስተዳደራዊ የቅጣት እርምጃ ከመውሰድ ባለፈ ለጫኑት ዕቃ ህጋዊ ደረሰኝ እንዲቆርጡ መደረጉን አስረድተዋል። እየተካሄደ የሚገኘው የቁጥጥር ስራ መኪናዎቹ በሁሉም አቅጣጫዎች የተለያዩ የኮንስትራክሽን ግብዓቶች፣ ሸቀጦችና የምግብ ምርቶችን ከቦታ ቦታ በሚያንቀሳቅሱበት ጊዜ ህጋዊ የግብይት ደረሰኝ መያዛቸውን ማረጋገጥ መሆኑን ጠቁመዋል። ስለሆነም ማንኛውም የተሽከርካሪ ባለቤትና አሽከርካሪ እንዲሁም ደግሞ ነጋዴ በመኪናዎች ላይ ጭኖ ለሚያንቀሳቅሰው ማንኛውም ምርት በዕለቱ የተቆረጠ ህጋዊ ደረሰኝ የመያዝና ለከተማው የገቢዎች ቢሮ የቁጥጥር ሰራተኞች የማሳየት ኃላፊነት እንዳለበት ገልጸዋል። በሌላ በኩል ደግሞ የባንክ ቁጥጥር ደካማነት በኢትዮጵያና በሌሎች የአፍሪካ ሀገራት የህገወጥ ገንዘብ ዝውውርን እያባባሰ መሆኑ ተገለጸ። በኢትዮጵያ፣ ናሚቢያ፣ አልጄሪያና ቱኒዚያን በመሳሰሉ ሀገራት የባንክና የውጭ ምንዛሪ ቁጥጥር ጥብቅ ቢሆንም አሁንም በዘርፉ ያለው ቁጥጥር በቂ አለመሆኑ ተጠቁመዋል። ይህ ደግሞ ህገወጥ የገንዘብ ዝውውር እንዲባባስ ምክንያት ሆኗል ተብሏል። ኢትዮጵያን ጨምሮ በበርካታ የአፍሪካ ሀገራት በህገወጥ መንገድ የተገኘ ገንዘብ ሊዘዋወርባቸው የሚችሉ ኢመደበኛ መረቦች እንደተስፋፉ አንድ የአፍሪካ ህብረት ሪፖርት አመልክተዋል። ህብረቱ ህገወጥ የገንዘብ ዝውውርን ለመቆጣጠር ያቋቋመው ከፍተኛ ሴክሬታሪያት ባወጣው አዲስ ሪፖርት የባንክና መደበኛ ያልሆነው የፋይናንስ ዘርፍ ክፍተት፣ የባለአክሲዮኖች ሚና ላይ ቁጥጥር አለመደረጉና በፖለቲካ ውስጥ የተሰማሩ ሰዎች በባንክ ቦርድና የባለአክሲዮኖች መዋቅር ውስጥ መኖራቸው ለህገወጥ የገንዘብ ዝውውር መስፋፋት በምክንያትነት ተገልጿል። በተጨማሪም ባንኮች ለውጭ ዕዳ የመጋለጣቸው ሁኔታ፣ የተጓዳኝ ባንኮች አገልግሎት፣ ፈጣን የገንዘብ ዝውውር ስርዓትና ማዕቀቦችን የማስፈጸም አቅማቸው ውስን መሆኑ የፋይናንስ ዘርፉ ከሚጠበቀው በታች እንዲሆን አድርጎታል ተብሏል። ይህ ሪፖርት የአፍሪካ ህብረት በህገወጥ የገንዘብ ዝውውር ላይ ያወጣውን የውሳኔ ሀሳቦች አፈጻጸም ስኬቶችና ችግሮቹን በተመለከተ ከቀረበው ሪፖርት የተገኘ ሲሆን፣ በባንክና ፋይናንስ ዘርፍ ውስጥ ያለው ደካማ የቁጥጥር ስርዓት በህገወጥ የገንዘብ ዝውውር ውስጥ ዋነኛ መሳሪያ መሆኑን ያመለክታል። በዚህም ኢትዮጵያን ጨምሮ በበርካታ የአፍሪካ ሀገራት በህገወጥ መንገድ የተገኘ ገንዘብ ሊዘዋወርባቸው የሚችሉ ኢመደበኛ መረቦች እንደተስፋፉ አመልክተዋል። እንደ ህብረቱ ሪፖርት ከሆነ ኢትዮጵያ ውስጥ የማህበረሰብ ድርጅቶች፣ የብድር የህብረት ስራ ማህበራትና የሃይማኖት ተቋማት ህገወጥ የገንዘብ ዝውውር ሊካሄድባቸው የሚችሉ መንገዶች መሆናቸውን ጠቅሰዋል። የማዕድንና የሪል ስቴት ዘርፎችም ለአደጋው ተጋላጭ ናቸው ተብሏል። አብዛኞቹ ሀገራት ህገወጥ የገንዘብ ዝውውርን ለመከላከል ተቋማዊነትንና የፖሊሲና የህግ ማስፈጸሚያ ማዕቀፎችን ተግባራዊ ማድረግ እንዳልቻሉና አህጉሪቷ ወጥና የተቀናጀ ስርዓት መዘርጋት እንዳልቻለች ሪፖርቱ አመልክተዋል። ሀገራት የውስጥ ሀብት ማሰባሰብ ላይ ብቻ ከማተኮር ተላቀው ሀብት ማሰባሰብንና ሀብት መፍጠርን ያጣመረ ፖሊሲ መከተል እንዳለባቸው እንዲሁም ደግሞ ባለራዕይ አመራርና ጠንካራ ተቋማዊ የቁጥጥር ስርዓት እንደሚያስፈልጋቸው መክረዋል። በሌላ በኩል ደግሞ ከአውሮፓ ህብረት አስገዳጅ ህግ ጋር በተያያዘ የተጀመረው ጥናት መጠናቀቁ ተገለጸ። የቡናና ሻይ ባለስልጣን ከጀርመን የልማት ትብብር ተቋም ጋር በመተባበር ኢትዮጵያ አዲሱን የአውሮፓ ህብረት የደን ጭፍጨፋ ህግ ማክበር እንድትችል ሲያካሂድ የቆየው ጥናት ማጠናቀቁን አስታውቋል። የጥናት ቡድኑ ያቀረቧቸው የመፍትሄ ሀሳቦችና ምክረ ሀሳቦች ለቀጣይ ተግባራዊ እንቅስቃሴ ጥቅም ላይ ይውላሉ ተብሏል። የአውሮፓ ህብረት በደን ጭፍጨፋ የተመረተ ቡና ወደ አውሮፓ ገበያ እንዳይገባ ያወጣው ህግ ከቀጣዩ ዓመት ጥር ጀምሮ ተግባራዊ ይሆናል ተብሏል። የአውሮፓ ህብረት ደን ተጨፍጭፎ የሚመረቱ ሸቀጦች ወደ ገበያው እንዳይገቡ ለመከላከል ያወጣው ህግ ለኢትዮጵያ ቡና ገበሬዎች፣ ላኪዎችና ለሀገሪቱ ኢኮኖሚ ከፍተኛ ፈተና መደቀኑ ይታወቃል። የአውሮፓ ኩባንያዎች ኢትዮጵያን ከመሰሉ ሀገሮች የሚገዟቸው ሸቀጦች ከአውሮፓውያኑ 2020 ወዲህ ደን ተጨፍጭፎ የተመረቱ አለመሆናቸውን የሚገልጽ የጽሑፍ መግለጫና ሊረጋገጥ የሚችል መረጃ ማቅረብ አለባቸውም ተብሏል። ይህ ኃላፊነት የተጣለባቸው የአውሮፓ ኩባንያዎች ግብይት ላይ ማመንታት እንደጀመሩ የኢትዮጵያ ቡና ላኪዎች ማህበር ዋና ስራ አስኪያጅ አቶ ግዛት ወርቁ ከዚህ ቀደም አሳውቀው ነበር። የአውሮፓ ቡና ገዢዎች ላይ የሚጣለው ቅጣት ነው የከበደው የሚሉት አቶ ግዛት የአውሮፓ ህብረት ያወጣውን ህግ የጣሱ ካሉ ከዓመታዊ ገቢያቸው 4% ይቀጣሉ። ይህ ማለት በጣም ብዙ ገንዘብ ነው። ስለዚህ ቡና ገዢዎች ፈርተው ነው የቆሙት ሲሉ ተጽዕኖን አስረድተዋል። ከቡና በተጨማሪ ደን ተመንጥሮ የተመረቱ የበሬ ስጋ፣ አኩሪ አተር፣ እንጨትና የዘንባባ ዘይትን የመሳሰሉ ሸቀጦች ወደ ህብረቱ ገበያ እንዳይገቡ የሚከለክለው ህግ በአውሮፓ ምክር ቤት ጸድቆ ስራ ላይ የዋለው ካለፈው ሰኔ 2015 ዓ.ም ጀምሮ ነው። ህጉ ሙሉ በሙሉ ስራ ላይ ባይውልም የአውሮፓ ኩባንያዎች የግዢ ትዕዛዝ ገና ካሁኑ መቀዛቀዝ መጀመሩ ተገልጿል። አሁን የታዘዘ ቡና ከአንድ ዓመት በኋላ ሊሆን ይችላል በአውሮፓ ሱፐርማርኬት ውስጥ ሊገኝ የሚችለው። ስለዚህ የሚፈለገውን ካላሟላ ቅጣት ውስጥ ይገባሉ። ስለዚህ ከደን ጭፍጨፋ ነፃ መሆኑን አሁን ማረጋገጥና የተወሰነ ማስረጃ ይፈልጋሉ። በዚህ ምክንያት ፈርተው ነው የቆሙት የሚሉት አቶ ግዛት ከኢትዮጵያ ቡና የሚገዙ የአውሮፓ ኩባንያዎች በፊት እንደ ልባቸው እንደሚያዙት አሁን እያዘዙ አይደለም ሲሉ ተናግረዋል። በሌላ በኩል ደግሞ የኮሪደር ልማቱ በመዲናዋ የሚያጋጥሙ የደንብ ጥሰቶችን እንዲቀንሱ ማስቻሉን ሰምተናል። የኮሪደር ልማቱ በመዲናዋ ሲያጋጥሙ የነበሩ የደንብ ጥሰቶች እንዲቀንሱ ማስቻሉን የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ገለጸ። የአዲስ አበባ ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ የባለስልጣኑን በ2017 በጀት ዓመት የስራ አፈጻጸምና የ2018 በጀት ዓመት እቅድ ላይ ከማህበረሰብ ተወካዮች ጋር ውይይት ባደረጉበት ወቅት እንደተናገሩት የኮሪደር ልማቱ ለደንብ ማስከበር አገልግሎት ጥሩ እድል ፈጥሯል። በከተማዋ ከዚህ ቀደም በተለያየ አቅጣጫ የሸራ ቤቶች ተወጥረው በርካታ የወንጀል ተግባራት ሲከናወኑ ነበር። የኮሪደር ልማቱ በመሰራቱ ምክንያት እነዚህ ተግባራት መቀነሳቸውን ገልጸዋል። በከተማዋ ዘመናዊነት ተፈጥሯል ያሉት ስራ አስኪያጁ ከዚህ ቀደም በመንገድ በሚፈጠሩ ግርግሮች ምክንያት የሌብነት ተግባር በስፋት ሲፈጸም እንደነበር ጠቅሰው የመኪና ማቆሚያ እጥረትን በስፋት ይስተዋላል። አሁን በኮሪደር ልማቱ የመኪና ማቆሚያዎችና አረንጓዴ ቦታዎችን ጨምሮ በርካታ ማረፊያዎች መገንባታቸው የከተማዋን ጽዳት እንዲጠበቅ አስችሏል ብለዋል። ሻለቃ ዘሪሁን እንደተናገሩት ባለስልጣኑ በተጠናቀቀው በጀት ዓመት ህገወጥነትን ለመከላከልም ከ5 ሚሊዮን ለሚበልጡ የህብረተሰብ ክፍሎች የግንዛቤ ማስጨበጫ ትምህርት ሰጥተዋል። በተጨማሪም የተለያዩ የመገናኛ ዘዴዎችን በመጠቀም ህብረተሰቡን የማስገንዘብ ስራ መስራቱን አስረድተዋል። ቀደም ሲል ግለሰቦችና ተቋማት ፍሳሽ ቆሻሻዎችን ወደ ወንዞች በመልቀቃቸው ምክንያት በመዲናዋ የሚገኙ ወንዞች ጤና የጎደላቸው እንደነበሩ ስራ አስኪያጁ አውስተው፣ ይህንንም ችግር በመቅረፍ ረገድ ባለስልጣኑ በሰራው የቁጥጥርና ክትትል ስራ የወንዞች ጤና ሊመለስ መቻሉን ተናግረዋል። የባለስልጣኑ የእቅድና በጀት ዳይሬክተር ኮሎኔል አድማሱ ተክሌ በበኩላቸው እንደተናገሩት ከሆነ በተጠናቀቀው በጀት ዓመት ከ6000 በላይ ቦታዎችን ከመሬት ወረራ ለማስጠበቅ ተችሏል። ህገወጥ ግንባታን በተመለከተ 3345 ቦታዎች የተወረሱ ሲሆን የመሬት መስፋፋት 12 ብቻ ማጋጠሙንና በሁሉም ላይ እርምጃ እንደተወሰደ በመግለጽ 1130 ህገወጥ የእንስሳት እርድና ዝውውር ማጋጠሙንና በድርጊቱ ፈጻሚዎች ላይ እርምጃ መወሰዱን ተናግረዋል። ዳይሬክተሩ እንደተናገሩት በበጀት ዓመቱ ባለስልጣኑ በሰራው የደንብ ማስከበር ስራ ከ404 ሚሊዮን ብር በላይ በቅጣት ተሰብስቦ ወደ መንግስት ካዝና ገብተዋል። በተጨማሪም ባለስልጣኑ ከ18 ሚሊዮን ብር በላይ ወጪ በማውጣት የአረንጓዴ አሻራ፣ የማዕድ ማጋራት፣ የአቅመ ደካሞችን ቤት ግንባታና ሌሎችን ማህበራዊ ኃላፊነቶችን መወጣቱን አመልክተዋል። በሌላ በኩል ደግሞ ባለስልጣኑ የብቃት ማረጋገጫ ሰርተፊኬታቸውን በወቅቱ የማያድሱ ተቋማት ስራቸውን እንደማይቀጥሉ አሳስበዋል። የብቃት ማረጋገጫ ሰርተፊኬታቸውን በተቀመጠው የጊዜ ገደብ ውስጥ የማያድሱ የጤና፣ የምግብና ጤና ነክ ተቋማት እንደ ተቋም እንደማይቀጥሉ የአዲስ አበባ ምግብና መድኃኒት ባለስልጣን አሳስበዋል። የባለስልጣኑ የምግብና ጤና ነክ የብቃት ዘርፍ ምክትል ስራ አስኪያጅ ወይዘሮ ትዕግስት በዳዳ እንደገለጹት በመዲናዋ የሚገኙ የጤና፣ የምግብና ጤና ነክ ተቋማት በተቀመጠላቸው የጊዜ ገደብ ውስጥ የብቃት ማረጋገጫ ሰርተፊኬታቸውን የማያድሱ ከሆነ እንደ ተቋም አይቀጥሉም። ከተቋማት ብቃት እድሳት ጋር ተያይዞ የጤና ተቋማት ከሐምሌ 1 ቀን ጀምሮ እስከ ነሐሴ 30 2017 ዓ.ም ድረስ፣ የምግብና ጤና ነክ ተቋማት ደግሞ ከሐምሌ 1 ቀን ጀምሮ እስከ ታህሳስ 30 ቀን 2018 ዓ.ም ድረስ የብቃት ማረጋገጫ ሰርተፊኬታቸውን ማደስ እንደሚገባቸው ወይዘሮ ትዕግስት ገልጸዋል። ባለስልጣኑ ከ2000 በላይ ጤና ተቋማትና ከ21,000 በላይ ምግብና ጤና ነክ ተቋማት እድሳት ለማድረግ እቅድ መያዙንና በእቅዱ መሰረት በሐምሌ ወር ምን ያህል ተከናውኗል በሚል አፈጻጸሙን መገምገሙን አመልክተዋል። በአንድ ወር የስራ እንቅስቃሴው በአጠቃላይ በከተማዋ ለ1545 ጤና ተቋማት እድሳት ለመስራት ታቅዶ የተከናወነው 845 እንደሆነ፣ በምግብና ጤና ነክ ተቋማት ደረጃም እንዲሁ በሐምሌ ወር ለመስራት ከታቀደው 1698 ውስጥ የተከናወነው 1088 መሆኑን ጠቁመዋል። የጤና ተቋማትም ሆኑ የምግብና ጤና ነክ ተቋማት የብቃት ማረጋገጫ ሰርቲፊኬታቸውን በተያዘላቸው ጊዜ ማደስ እንዲችሉ ከግንቦት ወር ጀምሮ ስለ እድሳቱ ግንዛቤ ማስጨበጥ ስራዎች ሲሰሩ እንደነበርም ገልጸዋል። ከክላስተር ጀምሮ እስከ ማዕከል ያሉ የባለስልጣኑ የብቃት ዘርፍ ባለሙያዎች የቅድመ እድሳት ኢንስፔክሽን ሰርተው ተቋማቱ ደረጃቸውን ወደ ተቀመጠው ስታንዳርድ አስጠግተው ብቃታቸውን የሚያድሱበትን ሁኔታ ሲያመቻቹ ቆይተዋል ብለዋል። ተቋማቱ የተቀመጠውን የብቃት መመዘኛ እንዲያሟሉ ከማመቻቸት ባሻገር የተሻለ የብቃት መመዘኛ አፈጻጸም ለነበራቸው 220 ተቋማት በማዕከል እውቅና እንደተሰጠ ገልጸዋል። ሌሎችም ብቃታቸውን እንዲያድሱ በቅርንጫፍ ጽሕፈት ቤት ደረጃ የቅድመ ዝግጅት ፕሮግራሞች የተሰሩ መሆኑንና አሁን ላይ የብቃት እድሳታቸውን እንዲወስዱ እየተደረገ እንደሚገኝ አስታውቀዋል። የጤና ተቋማት የብቃት ማረጋገጫ ሰርቲፊኬት እድሳት የሚጠናቀቀው ነሐሴ 30 ቀን 2017 ዓ.ም መሆኑን አሳስበው በዚህ ወቅት ያላሳደሱ የጤና ተቋማት እስከ መስከረም 30 ቀን 2018 ዓ.ም ድረስ በቅጣት እንዲያሳድሱ የሚደረግ እንደሆነና ከመስከረም 30 በኋላ እድሳቱን ያላከናወነ የጤና ተቋም እንደ ጤና ተቋም የማይታወቅ እንደሆነ አሳስበዋል። ይህ ከመከሰቱ በፊት የጤና ተቋማቱ ባለቤቶች በወቅቱ መጥተው የብቃት ማረጋገጫ ሰርቲፊኬታቸውን እንዲያሳድሱ ምክትል ስራ አስኪያጇ ጥሪያቸውን አስተላልፈዋል። በሌላ በኩል ደግሞ ወደ ባህሬን ህጋዊ የውጭ ሀገር የስራ ስምሪት ማስጀመር የሚያስችሉ ስራዎች እየተጠናቀቁ መሆኑን ሰምተናል። ህጋዊ የውጭ ሀገር የስራ ስምሪትን ወደ ባህሬን ማስጀመር የሚያስችሉ ስራዎች እየተጠናቀቁ መሆኑን በስራና ክህሎት ሚኒስቴር የውጭ ሀገር ስራ ስምሪት መሪ ስራ አስፈጻሚ አቶ ኤርሚያስ ተክሉ አስታውቀዋል። በተጠናቀቀው በጀት ዓመት ወደ ኩዌት ስምሪት መጀመሩንም አመልክተዋል። አቶ ኤርሚያስ እንዳስታወቁት ከሆነ በተጠናቀቀው በጀት ዓመት የሚኒስቴር መስሪያ ቤቱ አንዱና ትልቁ ስኬት የውጭ ሀገር የስራ ስምሪትን የሚመለከት አዋጅ ተዘጋጅቶና ጸድቆ ወደ ስራ መግባቱ ነው። የአዋጁ መውጣት ሚኒስቴር መስሪያ ቤቱ የዜጎችን መብት ለማስከበርም ሆነ የሰው ኃይሉን በተፈለገው ልክ ወደ ውጭ ሀገር ለመላክ የተሻለ እድል እንደፈጠረለት ጠቁመው በአዲሱ አዋጅ መሰረት በርካታ ስራዎች እየተሰሩ እንደሚገኙ አመልክተዋል። ህጋዊ የውጭ ሀገር የስራ ስምሪት የመዳረሻ ሀገራትን ከማስፋት አኳያ ባለፈው የበጀት ዓመት ኩዌት ተጨምራለች። ስምሪቱን በባህሬን ማስጀመር የሚያስችሉ የተለያዩ ስራዎችን በመጠናቀቅ ላይ ይገኛሉ ብለዋል። ለቀደመው አዋጁ መሻሻል አንዱ ክፍተት የመዳረሻ ሀገራትን ለማስፋት የሚደረገውን ጥረት የሚያግዝ አለመሆኑ እንደነበር አስታውሰው፣ በተለይም ለተማሪ የሰው ኃይል ስምሪት ለመስጠት እድል አይሰጥም ነበር ብለዋል። ባለፉት 2ና 3 ዓመታት የውጭ ሀገር የስራ ስምሪትን ውጤታማ ለማድረግ ሰፊ የሪፎርም ስራዎች መሰራታቸውን አመልክተው፣ የሪፎርም ስራው ሚኒስቴር መስሪያ ቤቱና የስራና ክህሎት ሚኒስቴር በሚል ተቋቁሞ ስራን ብቻ ሳይሆን ክህሎትንም በአንድ አዋህዶ የመስራት እድል እንዲኖረው ማስቻሉን ጠቁመዋል። ህጋዊ የውጭ ሀገር የስራ ስምሪት ከዓመት ዓመት እየጨመረ መሆኑን ያመለክቱት አቶ ኤርሚያስ፣ በመጀመሪያው ዓመት ስምሪቱ 40 ሺህ አካባቢ እንደነበር፣ በቀጣይ ዓመት ደግሞ 129 ሺህ፣ በመቀጠልም ወደ 300 ሺህ እያደገ መምጣቱን አስታውቀዋል። በተጠናቀቀው በጀት ዓመትም አሃዙ ወደ 503 ሺህ መድረሱን ገልጸዋል። የተጠናቀቀው በጀት ዓመት ከሌላው ዓመት የሚለየው ስምሪቱ ሙሉ በሙሉ ከመነሻ እስከ መድረሻ ድረስ በተደራጀ ስርዓት ተመርቶ የተሰራ በመሆኑ ነው። ስርዓቱ ስልጠናን ጨምሮ የምዝገባ ስርዓትን፣ ፓስፖርት ኤጀንሲዎችን፣ የቲኬት ቢሮዎችን፣ የጤና ሚኒስቴርን፣ ኤምባሲዎችን፣ ኢሚግሬሽንና የዜግነት አገልግሎትና ሌሎችንም ባለድርሻ አካላትን ያሳተፈ እንደሆነም ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።